ኪማ አብርሃም akkam ኢብራሂም? ብርሃን ብርሃን እንዴት ነው? ብርሃን ብርሃን የዲሲዋ ነሽ? ብርሃን ብርሃን የሳውዲ አረቢያው ነሽ? ሁለት ብርሃን ብርሃን ስላለ ሁለታችሁም የረዥም ጊዜ ተከታታይ ናችሁ። በዚህ ነበረ አንተም መግረፍ ይቻላል፣ ይቻላል። ሰው መግረፍ ቀላል ነው። ምን ችግር አለው? ሰው ማስተማር ነው እንጂ ከባድ የሆነው መግረፍ ኢትዮጵያ ውስጥ፣ መግደል ኢትዮጵያ ውስጥ እኮ ተራ ነገር ነው። በጣም የመሀይሞች ስራ ስለሆነ መገረፍ ማስተማርና መቀየር ነው ከባድ የሆነው እንጂ መገረፍ ቀላል ነው። ጤና ይስጥልኝ። እንዴት ናችሁ? እንደምን ከረማችሁ? አመሰግናለሁ። ፔጄ ውስጥ ገብታችሁ እኔን ለምትከታተሉ ጁንታዎችም ኢትዮጵያኖችም ሰላምታዬ ወደ እናንተ ድረስ። አንድ አጭር ርዕሰ አንቀጽ አስቀምጫለሁ። በዚህ ርዕሰ አንቀጽ ላይ ጣል ጣል አድርጌ ልውጣ። በመጀመሪያ ደረጃ ለአርቲስት ዶክተር ቴዎድሮስ ካሳሁን፣ ትናንት ጸጋዬ እያልኩ ነበረ። የሰይጣን ስሙን ይጥራና ቅዱስንና ሰይጣንን አቀላቅዬ ሳወራ ነበረና ቪዲዮን ቴዎድሮስ ካሳሁን ለማለት ቴዎድሮስ ጸጋዬ እያልክ ነበረ ስትናገር የነበረ ብሎኝ አዳመጥኩትና ለካ በመሀል በመሀል ቴዎድሮስ ካሳሁን ቴዲ አፍሮ ለማለት ቴዎድሮስ ጸጋዬ እያልኩ ስናገር ነበረና መቼም የመላክም የሰይጣንም ስም አንድ ላይ ሲጠራ አስቸጋሪ ነው። ቶክላ ወያኔዎች ዛሬም ሞተው የኦሮሞን ሕዝብ ከሌላ ሕዝቦች ጋር ለማባላት ሲኦልም ገብተው፣ እኔ እንጃ፣ ሲኦልም ገብተው የከፋፍለ ግዛ መንፈሳቸው የሚለቃቸው አይመስለኝም። ሲኦል ውስጥ ራሱ እዛ በአጽያት የገቡትን አጽያተኞችን ራሱ መከፋፈላቸው አይቀርም የሚል ህልም ነው ያለ፣ እንትን ነው ያለኝ፣ ሀሳብ ነው ያለኝ። ምን እያሉ እየጻፉ ነው? ኦሮሞ መስለው ነው። ኦሮሞ መስለው ጀግና አጫሉን አስገድሎ ቴዎድሮስ ጸጋዬን ዶክተሬት ሽልማት ያሸለመ የአብይ አህመድ የነፍጠኛው ስርዓት ሲሉ ነበር። በዚህ የሚሸወድ እንደናንተ የደነቆረ ኦሮሞ ካልሆነ በስተቀር፣ ህወሓት ባህሪ የማያቅ የደከመ ጭንቅላት ያለው ሰው ካልሆነ በስተቀር፣ ጤነኛ አእምሮ ያለውና ህወሓትን 27 ዓመት ታገልኳት የሚል ኦሮሞ ካለ ባህሪያችሁ ምን እንደሆነ ከገባው እንኳን ደስ አለ ቴዲ አፍሮ ብሎ ነው የሚጽፍለት ኦሮሞ፣ ከእናንተ ተቃራኒ ለመሆን ማለት ነው። ነገር ግን አሁን ባለ ነባራዊ ሁኔታ ከፋፍላችሁ ትችላላችሁ ወይ ብለን ካሰብን አትችሉም። ከመድከም በስተቀር የእናንተ የሆነው ወደ እናንተ መጥቷል፣ የኛ የሆነው እናንተን አውቋል ማለት ነው። ስለዚህ ቴዎድሮስ ካሳሁን የዶክተር ክብር የተሰጠው 27 ዓመት የኢትዮጵያን ስም ለምን ታነሳለህ የሚሉ ጠላቶች እንደ ምንድን ነው እንደምን ሲያባርሩት የኖሩ ልጅ ነው። አንዱ ኢትዮጵያ ቦታ አገኘች ብለን የምናስበው
ትናንት ወያኔን የታገሉ ኃይሎች ትናንት
ወያኔን የተጋፈጡ ኃይሎች እውቅና መስጠት አንዱ ወያኔ መቅበር ነው። አንዱ ወያኔ መቅበር ነው። ዛሬም እንደ ትናንትና ሞተው ከመቃብር ውስጥ ሆነው ጥቃቅን ነገር እየፈለጉ የኦሮሞንና የአማራን ሕዝብ ለማጣላት የማይሄዱበት መንገድ የለም። ያ ግን ይሳካላቸዋል? አይሳካላቸውም። በዚህ አጋጣሚ ለቴዎድሮስ ካሳሁን አፍቃሪዎችና ደጋፊዎች፣ ኢትዮጵያን ለሆናችሁ የጎንደር ዩኒቨርሲቲ ለቴዎድሮስ ካሳሁን የሰጠው የዶክተሬት እውቅና ለነ ቴዎድሮስ ጸጋዬ ለቅሶ፣ ለነ ያሬድ ጥበቡ እንባ፣ ለነ እየየ መንደሮችም ንዴት ነው የሚሆነው። ምክንያቱም ከያሬድ ጥበቡ ጋር የሰራ ሰው የቴዎድሮስ ካሳሁን ጠላት ነው። ከቴዎድሮስ ጸጋዬ ጋር የሰራ ሰው የቴዎድሮስ ካሳሁን ጠላት ነው። ምክንያቱም ቴዎድሮስ ጸጋዬም ሆነ ያሬድ ጥበቡ በዚህ ምድር ላይ ለመጀመሪያ ጊዜ የሚጠሉት ሰው ካለ ቴዎድሮስ ካሳሁንን ነው። እየየ መንደሮች ደግሞ በዚህ ምድር ላይ ደንበኛ አፍቃሪና ምሁራን ብለው ከጎኑ የሚቆሙት ቴዎድሮስ ጸጋዬንና ያሬድ ጥበቡን ነው። ስለዚህ የቴዎድሮስ ካሳሁን ጎንደር ህብረት ላይ መሸለም ለነዚህም እየየ መንደሮች ባይናገሩትም ብስጭት እንደሚታይባቸው እርግጠኛ ነኝ። ይህም ብዬ ወደ ጻፍኩት ርዕስ ገብቼ ጠቅ ጠቅ አድርጌ ልውጣ። አሁን አብይ አህመድ አገር መምራት አቃተው የሚሉ አካላቶች አብይ አህመድ ነው አገር መምራት ያቃተው፣ አብይ አህመድን ነው ኢትዮጵያኖች መረዳት ያቃታቸው የሚለውን ማስረዳትና መግለጽ እፈልጋለሁ። ሰሞኑን እንደምታዩት ወያኔ በለስ ቀናች ብላ በፈኮረች ሰዓት ምዕራባውያን ድምፃቸውን አጥፍቶ ነበር። ምክንያቱም deal ያደረጉት እነ ጻድቃን ገብረትንሳኤ የአዋሽን መስመር ዘግተው በሁሉም ቦታ መንገድ ዘግተው የአብይን መንግስት ጎሮሮ አይዘው በአጭር ጊዜ ለድርድር እንደሚያስቀምጡት ስላመኑ የኢትዮጵያ ሕዝብ ላይ ወደፊት እየገፉ በአፋርና በአማራ ክልል ከበረሃ ከጫካ ውስጥ ወጥተው አዲስ አበባ እንገባለን ብሎ መንግስት ጦርነት ሲያቆም ወደፊት እየገፉ ያሉበት ምክንያት ከጌቶቻቸው ያገኙት ማስተማመኛ ነበር። አሁን እንደጠበቁት ስላልተገፋ አይቀጡ ቅጣት እየተቀጡ መሆኑን፣ የኢትዮጵያ ሕዝቦች በጋራ መሸነፋቸውን፣ የከፋፈኑን ያክል ደግሞ አንድነት ላይ ስለሰበሰቡን ይህንን የተረዱ ምዕራባውያን ምን እያደረጉ ነው? ድርድር፣ መነጋገር፣ ያለ ቅድመ ሁኔታ ለእርዳታ መንገድ መከፈት። ወያኔ ድል ሲቀራት እርዳታ ማነሱ፣ ወያኔ ድል ሲቀናት መደራደር አነሱ። ወያኔ ስትገረፍ ግን ከተቀበሩበት ጉድጓድ ይወጡና ምዕራባውያን በሚያገኙት ሚዲያ ላይ ባገኙት አጋጣሚ ጫጫታቸውን ማሰማት ይጀምራሉ። ታዲያ አሁን አብይ አገሩን አሳልፎ መሸጥ ስላልቻለ ነው አገር መምራት ያቃተው ወይስ ከወያኔ በስተጀርባ ያሉትን ኃይሎች አልንበረከክም ስላለ ነው አብይ ላይ ይሄ ሁሉ ጫና እየመጣለው? አብይ የተነሳ ቦታ ላይ የምትቀመጡ ኃይሎች አብይ የኢትዮጵያን ብሔራዊ ጥቅም አሳልፌ አልሰጥም ያለውን ወያኔ የምትጠይቀውን፣ ወያኔ የምትጠይቀው አጭር ነገሮችን እቀበላለሁ፣ አብይ ስህተት ሰርተዋል የሚል መጥቶ መናገር ይችላል። ወያኔዎች የሚሉት ለ40 ዓመት የአማራ መሬት ነጥቀው አማራ ሕዝብ ሲታገልበት የነበረውን brand ቦታውን ወልቃይትን አስረክባችሁን ነው የምትደራደሩን ነው የሚሉት። ይህንን የሚደግፍ ዜጋ አለ የወያኔ agent ካልሆነ በስተቀር? የመጀመሪያ ጥያቄያቸው ይሄ ነው። ወልቃይትን፣ ራያን፣ ይሄ አማራ ሲሞትበት የነበረው መሬት አስረክባችሁን ከዛ በኋላ ደግሞ ባንክም ታንክም መግዣ ገንዘብ ሰጥታችሁን አቅማችንን ከጎለበትን በኋላ ከዛ በኋላ ነው ድርድር የምንቀርበው ሲሉ፣ ይህንን አዎ አደርጋለሁ የሚል መሪ ካለ ወደፊት ይምጣና እኔ ከወያኔ ጋር የምደራደረው ለኢትዮጵያ ሕዝብ ምርጫ የሚሆነው ባንኩንም ታንኩንም መግዣ ገንዘብ ለወያኔ ለቅቄ ወልቃይትንና ራያንም አስረክቤ ከወያኔ ጋር እደራደራለሁ የሚል ካለ አብይ አህመድ ይሄ ለሱ ቀላል ነበር። አብይ አህመድ ይሄን አድርጎ ስልጣኑ ላይ መቆየት ይችል ነበር። እኔ የአማራ መሬት ለማስመለስ ከህወሓት ጋር ጦርነት አላደረግኩም። የ National Guard ሲመታ National Guard ኡን በመምታታቸው ሕግ ለማስከበር ነው ጦርነት የገባሁት። አማራ በዚህ አጋጣሚ ወያኔ ሲመታ 40 ዓመት የተቀማውን መሬቱን ይዟል። ይህንን መነጋገር ያለበት አማራ ነው። እኔ በሁለቱ ፌዴራል ክልሎች መካከል የማደራደር role እንጂ ለአንዱ ወግኜ ጦር አላነሳም ቢል ለአብይ አህመድ ቀላል ነው። ይህንን አብይ አህመድ አገር መምራት አቃተው የሚሉ ግን የአማራ ተወላጆች ናቸው። 90%ቱ አማራ ነን የሚሉ፣ አማራም የማይታገላቸው፣ አማራም የማይናገራቸው፣ በዚህ ወቅት ምርጫ ተጭበርብረዋል ብለው ልዩነት የሚከፍሉ እና ባራንደራስ ጸገራ ራስ ደጋፊዎች አማራ ናቸው። አማራ ነን ነው የሚሉት። ዝም በል ባንዳ። እኔ ባንዳ አይደለሁም። ባንዳ እንዳንተ አይነቱ ነው እንጂ። So የምዕራባዊን ዓለም ፍላጎት ያልተረዳ አካል ጦርነቱ በህወሓትና በአብይ መንግስት መካከል ይመስለዋል። ጦርነቱ በአማራና በትግራይ ህዝብ መካከል የድንበር ጥያቄ ይመስለዋል። ጦርነቱ ኢትዮጵያ የደከመች አገር መፍጠር፣ ተላላኪ አገር መፍጠር አቋም ያለው ነው። ይህንን ረስቶ፣ ይህንን መገንዘብ አቅቶት፣ ይህንን አስፍቶ ማየት አቅቶት አብይ አህመድ አገር መምራት አቃተው የሚል ዱኩማን ስትሰማ፣ በ principle ና በዓላማ ላይ ቆመን ሲሉ ስትሰማ የእውቀት የመጨረሻ ጥግ በእነሱ ላይ ብቻ የፈሰሰ ይመስላቸዋል። የእውቀት የመጨረሻ ጥግ በእነሱ አናት ላይ የፈሰሰ። ዶክተር ቴድሮስ ካሳሁን ያለ አንድ ነገር አለ። ትልቅ መልእክት ዛሬ፣ አጭር መልእክቱ የፖለቲካ ideology ፍልስፍና ይወለዳል ይሞታል አለ። ይበሰብሳል ይሞታል አለ። ወያኔ ይዛ የመጣችው የብሔር ፖለቲካ አደገ፣ አረጀ፣ በሰበሰ፣ ሞተ፣ አይመለስም። በብሔር ብሔረሰቦች የከፋፍለ ግዛ ፖሊሲ ፍልስፍና ኢትዮጵያ ውስጥ ከአሁን በኋላ እግር አውጥቶ አይሄድም። ምክንያቱም ብሔር ብሔረሰቦች አብረን እንዳንኖር ተሰራብን እንጂ አብረን እንድንኖር አልሰሩልንም። አብረን እንድንኖር አልሰሩልንም፣ አልጠቀሙንም። ህዝቦች በአይነ ቁራኛ፣ በሃይማኖት፣ በብሔር እያሉ እንድንገዳደል 27 ዓመት ከፋፈሉን እንጂ አብረን እሴት እንዲኖረን አላደረጉንም። አሁንም ከማዕከላዊ መንግስት ስልጣናቸውን ለቀው ወደ መቀሌ ገብቶ ከመቀሌም ደደቢት በረሃ ውስጥ ሆነውም ህዝቦችን የሚከፋፍል አጀንዳ ሆዳም ከየብሔሩ ገዝተው ዛሬም ሊያባሉን ይፈልጋሉ። አንድ ነገር ላንሳላችሁ። የኦሮሞ ትግል የወታደራዊ ክንፍ በኦሮሞ የወታደራዊ ክንፍ የጠነከረ ይመስላችኋል? 27 ዓመት በወያኔ ዘመን የኦሮሞ ህዝብ የዘር ማጥፋት ሲደረግበት ያልጠነከረ የኦሮሞ ወታደራዊ ክንፍ አሁን ለምንድን ነው የሚፍጨረጨሩት? ምን የተለየ ትውልድ ተፈጠረ ከዛ በኋላ? ወይስ የወያኔ ዘመን አብይ የበደለንን ያህል አልተበደልንም ነበር? አብይ የጨቆነን ያህል ወያኔ አልጨቆነችንም ነበር? አብይ የገደለንን ያህል ወያኔ አልገደለችንም ነበር? አሁን በወለጋ አካባቢ ብሔሮችን የሚገሉ፣ መሳሪያ ይዞ በየጫካ የሚሮጡ የኦሮሞ ህዝብ interest ይመስላችኋል? የኦሮሞ ህዝብ interest ከሆነ ኦሮሞ ደቦ ፍለጋ ከወያኔ 27 ዓመት ታገልኩ፣ ወገኔን ጨፈጨፍክ፣ ገደልክ ከሚለው ጎን ቆሞ ተስፋ ከመቀሌ ይጠብቃል። የኦሮሞ ዓላማ እውነት ትግል ቢሆን ኖሮ፣ እውነተኛ ህዝብ የሚቀበለው ከሆነ፣ እውነተኛ የኦሮሞ ህዝብ የእነሱን ሐሳብ ገዝቶት ከሆነ፣ ወያኔን ለማጥፋት እንዲሆ ብሎ የመጣ ቄሮ ለምን ወደ ጃልመሮ ሮጦ አይገባም? ምን ከለከለው? ያሰረው አለ፣ የያዘው አለ። ይህም ጦርነት ዓላማው ከሆነ፣ ያም ጦርነት ዓላማው ከሆነ፣ ጦርነት መሄዱ ካስፈለገው፣ ለኦሮሞ ህዝብ የሚጠቅም ከሆነ ወደ ጃልመሮ ከኦሮሚያ ክልል የጎረፈው ወጣት ለምን ወደዛ አይሄድም? ለምን አይሄድም? የጸጋዬ አራርሳን ያህል ማሰብ አቅቶት ያ ወጣት፣ የሕዝቅኤል ገቢሳን ያህል ማሰብ አቅቶት፣ እዚህ ያሉ በቀቀን ግሪሳ ኦሮሞ የሚናገረውን ያህል ማሰብ አቅቶት ነው? አይደለም። አንድ ኦሮሞ እውነተኛ የራሱ የመታገያ ዓላማ የኦሮሞ ህዝብ የሚገዛው ከሆነ ወያኔ ላይ መደገፍ ምን አስፈለገው? ወያኔ ናት እንጂ ኦሮሞ ላይ መደገፍ ያለባት። ኦሮሞ ትናንት የገደለውን የ27 ዓመት ጠላቱ ላይ እንዴት ሄዶ ይደገፋል? እውነተኛ የኦሮሞ ህዝብ ትክክለኛ የትግል አቋም፣ ለኦሮሞ የሚጠቅም አቋም ካለው እንዴት 27 ዓመት የገደለው ስርዓት ላይ ይደገፋል ሄዶ? እሱንስ ታግሎ መጥተው እኔን ይረዱኛል ብሎ እንዴት ተስፋ ያደርጋል? እውነተኛ የኦሮሞ ህዝብ ትግል በእጃቸው ላይ ካለ። አይደለም። የኦሮሞ ህዝብ ትግል ሳይሆን እጃቸው ላይ ያለው በሆነ አጋጣሚ ኦሮሞን የሚዘርፉና የሚሰርቁ ሌቦች ዲያስፖራ ላይ ስላሉ ብቻ ነው። ዲያስፖራ ላይ ስላሉ። ስለዚህ በየቦታው ምን አላቸው? Agent አላቸው ማለት ነው። ከአማራው agent አላቸው። ኢትዮጵያዊ እያለ ኦሮሙማ እያለ እንዲያለቅስ አብይን ዋና ጠላቱ አድርጎ ደብረ ጽዮን ላይ 5% ከተናገረ፣ ወያኔን ጥፋት ላይ 2% ከተናገረ፣ 92ቱን% አብይን ሲወቅስ የሚውለው ይሄ የጁንታው system ነው። ምክንያቱም አብይ ወያኔን እንዳይባል ወያኔ ምን ይቀላቀላሉ ለመናጆ አብይን ለመታገል። ተስፋዬ በቀለ ደግሞ የኢትዮጵያ ሕዝብ ምን አጠፋ? ያጠፋውን አዳምጣ። ያጠፋውን በአንድነት መቆም አቅቶን የ27 ዓመት የገደለችንን ወያኔ ከመቃብር መልሰን ያመጣን እነሱ በከፋፈሉን ስሜት ውስጥ ስለነበርን ነው። አብይ ስልጣኑን መቆየት ቢፈልግ የመጀመሪያው ከወያኔ ጋር አይጣላም። የስልጣኑ ፍላጎት ካለ ወያኔዎችን ከነክብራቸው ከነማንነታቸው አስቀምጦ እሱ ስር እየሄዱ የሰረቁትን እየበሉ መኖሩ ይችሉ ነበረ ወያኔዎች። የኢትዮጵያን ብሔራዊ ጥቅም እንደነሱ እየሸጠ አባይ ገንዘቡን በልተዋል፣ አሁን ባጀት የለኝም ብሎ ግንባታውን ቢያቆም አቅም እስከምንሰበስብና ገንዘቡ ባክኗል፣ አሁን ይህንን የምንገነባበት የለም ቢል ከየአቅጣጫው አብይ አህመድ ላይ ድንጋይ የሚወረውር የውጭ የምዕራባውያን ኃይል አይኖርም ነበር። ዶናልድ ትራምፕ እኮ በግልጽ ሚዲያ ላይ ወጥቶ ግብፅን እኮ ኢትዮጵያ dam መምታት አለብሽ ብሎ እኮ ትእዛዝ ሰጥቷል። አሁን ሚሳኤል ነው በራሳቸው ወደኛ መወርወር ያቀታቸው እንጂ በተልኮ ጦርነት እኮ ወያኔን ከጀርባ ይዞ እየወጉ ነው ያሉ እነሱ ናቸው። ይሄ ምንድን ነው ማስረጃ? ወያኔ አገግማ ጦርነቱን ወደፊት ሄጄ አዲስ አበባ የመግባት አቅም አለኝ፣ አብይ ጎን የሚቆም ብሔር ብሔረሰብ የለም ብላ ባመነችበትና ለምዕራባውያን ቃል ገብታ ጦርነት ባካሄደች ጊዜ አንድም ኃይል ሕፃናት ጦርነት ላይ አልቋል፣ ህዝብ እየተጎዳ ነው፣ ይሄ የሚሉት ሰብአዊ መብት ምናምን የምግብ ምናምን ለአንዱ 15 ቀን ለአንድ ወር ዝም ብለው ነበር። ለምን? ወያኔ ነች እያጠቃች የነበረው። ወያኔ ነች እየገፋች የነበረው። ወያኔ ነች ጦርነት ድል አገኘው ብላ እንበር ተጋደላይ ስትል የነበረው። ሰሞኑን የህዝብ ምላሽ መላ የኢትዮጵያ ህዝብ ካለበት ቦታ ተነቃንቆ ወያኔን ለመቅበር መነሳቱ፣ የመከላከያ ኃይል ተጠናክሮ ወያኔ መግረፍ መጀመሩ ምዕራባውያን ከተደበቁበት መውጣት ተጀመሩ። ወደ አሜሪካ መኖር ሮጡ። እስኪ ኢትዮጵያኖች አስቡ። ለምንድን ነው ዓለም በሙሉ ኢትዮጵያ ላይ attention እንደዚህ የሰጠው? ከኛ የባሰ እኮ እየተበጣበጡ ያሉ አገሮች አሉ እኮ። በጣም ከፍተኛ ጦርነት የመን እኮ እንዳልሆነች እያለች ነው እኮ አሁንም ያለው። ሰብአዊ መብቶቹ፣ ራቡ፣ ችግሩ አለ እኮ በሌላ ዓለም ላይ። ለምንድን ነው ኢትዮጵያ ላይ እንደዚህ ትኩረት የሰጡት? ስለሚወዱን፣ ኢትዮጵያኖችን በጣም ስለሚወዱ፣ የኛ መራብ፣ የኛ መጠቃት፣ የኛ መሞት፣ የኛ መጎሳቀል፣ የኛ ዲሞክራሲ ማጣት ስለሚያስጨንቃቸው። ኢትዮጵያ የት እንዳለች የማያውቁ ሲኤንኤን እኮ በቀን ሁለቴ ይዘግበናል። አሁን ኢትዮጵያ የት እንዳለች የማያውቁ ትላልቅ የዓለም ሚዲያዎች እኮ ኢትዮጵያን እኮ ቀን ከሌሊት እንቅልፍ ሳያጡ አጥተው እኮ እንደኛ እየተመለከቷት ነው። ለምን? ለምንድን ነው? ትናንት የት ነበሩ? ዛሬ ለምን መጡ ብለህ ጠይቅ እስኪ ጠይቅ። ትናንት የት ነበሩ? 27 ዓመት ወያኔ ግፍ ስትፈጥርብን በውጭ ዲያስፖራ ያልተንከባለለ ታማኝ በየነ አይመሰክርም። ጃኬቱ በላዩ ላይ አልበሰበሰም። ውጪ ሰልፍ በመውጣት ብቻ ታማኝ በየነ ዲያስፖራ ያላችሁ 20 ዓመት 30 ዓመት ወያኔን ለመታገል ስትጮው ሲኤንኤን አንድ ቀን እንኳን ድምፃችሁን ዘግቦ ያውቃል? ዛሬ ግን ወያኔዎቹ ጆ ባይደን፣ ጆ ባይደን ካሉ በሰኮንድ ነው ጆሮ የሚያገኙት። ለምን? ምክንያቱም ህወሓት ኢትዮጵያን ህዝብ ሳይሆን ስትመራ የኖረችው የምዕራባውያንን ፍላጎት ኢትዮጵያ ላይ ስታስፈጽም ብር በብድር እየተቀበለች እየሰረቀች የምዕራባውያንን ባለስልጣኖችና አክቲቪስቶች ኪስ እየሞላች ነበር የኖረችው። የምዕራባውያን ፖለቲከኛ አክቲቪስት ዩቱበሮችን እና ተጽዕኖ ፈጣሪዎችን የእኛን ብር ሰርቃ እነሱን ነበረ ስታበላ የነበረው። ምዕራባውያን ከራሳቸው አገር ላይ ገንዘብ አይሰርቁም። የምዕራባውያን ፖለቲከኛና አክቲቪስት ከራሳቸው ሀገር ላይ ገንዘብ አይሰርቁም። ከየት ነው የሚሰርቁት?
አፍሪካ አይነት ከአፍሪካ አይነት ከአፍሪካ መሪዎች፣ የአፍሪካ መሪዎች ቃል አቀባይ በመሆን በአክቲቪስት ስም ነው የሚደልቡት። ኢትዮጵያ አንዷ ወያኔ 27 ዓመት የምዕራባውያንን ኪስ ያደለበች፣ በብድር ምክንያት ወደ ኢትዮጵያ የገባ ዶላር ተመልሶ ለነሱ ነበረ። ለነሱ ስልጣን ላይ እንዲቆዩ ሲረዳ የነበረው። ነበረ። ትዙ እንዴት ነሽ? ስለዚህ አሁን ያለ ነባራዊ ሁኔታ ካየን ከወያኔ ጋር አይደለም ኢትዮጵያኖች እየታገልን ያለ ነው። ይሄንን ማለፍ ከፈለግን አንድ ላይ መቆም ነው። አንድ ላይ በጋራ መቆም ነው። አሁን የመከራን ጊዜ ካለፍን ኢትዮጵያን የሚያቆማት የለም። ወይ የመጨረሻ ውድቀታችን ነው የሚሆነው፣ መበታተኛችን፣ ወይ ደግሞ እቺን የመጨረሻ ፈታኝ ወቅት በጋራ ከቆምን ኢትዮጵያን የሚያቆማት የለም። ማምለጥህን ሲያውቁ ተስፋ ይቆርጣሉ እነሱም። ለምን አርፈ መድኃኒትህን አትውጥም? መድኃኒት የምወጣው ኢትዮጵያ ካለች ነው። ምን ያደርግልኛል? ኢትዮጵያ ካሌለኝ ሞትን ነው የምፈልገው። መድኃኒት የሚወጣው ስለ HIV ኢትዮጵያ ካለች ነው መድኃኒት የምውጠው እኔ። አንተ ደግሞ ኢትዮጵያ አፍራሽ ሰይጣን ስለሆንክ ማክሸፊያን መድኃኒት እያዋጥኩ ነው። በደንብ ዋጥልኝ፣ አንተም በደንብ ዋጥልኝ። እኔ ኢትዮጵያ መኖር የምፈልገው ኢትዮጵያ የምትባለው አገር እንደ ሀገር ስትኖር ነው። ኢትዮጵያን እንዳታፈርስ ጸረ ኢትዮጵያ አፍራሽ መድኃኒት እያዋጥኩ ነው። በደንብ ዋጠው ናርዶስ። ስለዚህ ተኩላዎች ተረጋጉ። ዛሬ ምን ነው የኔ ፌስቡክ ውስጥ በዛችሁ እናንተ? ምን ነው እኔ ጋ ዛሬ እናንተ ብቻ ሆናችሁ page ኤን እኮ ተቆጣጠራችሁ። ግማሽ በኦሮሞ ግማሽ በጁንታ። ስለዚህ መላ የኢትዮጵያ ሕዝብ በዚህ ወቅት አንድ ላይ የምንቆምበት ወቅት ነው። ዶክተር ቴድሮስ ካሳሁን የገለጻት አጭሯ መልእክት ትልቅ message ነው ያላት። ጎንደር ዩኒቨርሲቲ ላይ ትልቅ መልእክት። ሌላ እንኳን ቢያቅታቸው እኮ በዛ ሽልማት ጉድጓድ ውስጥ ቁጭ ብለው ቴድሮስ የጀግና አጫሉን ገሎ ቴድሮስ ሸለመ ብሎ በዚህ እኮ እሳት ለመጫር ሲፍጨረጨሩ እያየን ነው። በዚህ የሚታለል የእናንተ አጀንዳ አህያ የሆነ ኦሮሞ እንጂ ቴድሮስ ካሳሁን እንኳን ደስ አለ ነው የሚለው። ቴድሮስ ካሳሁን ከየትኛውም ብሔር ጋር ጠላት አልነበረም። ቴድሮስ ካሳሁን የሚወደው ኢትዮጵያዊነትን ነው። አሁን ኦሮሞ ኢትዮጵያዊ ነኝ ካለ ቴድሮስ ካሳሁን ጠላቱ አይደለም። ኢትዮጵያዊ አይደለሁም የሚል ኦሮሞ እሱ የጁንታ ወዳጅ ነው፣ ጠላታችን ነው። ለእኔም ጠላቴ ነው፣ ለቴድሮስ ካሳሁንም ጠላት ነው እሱ። ኢትዮጵያዊ ነኝ ብሎ ለሚያምን ኦሮሞ ግን እንኳን ደስ አለ ቴድሮስ ካሳሁን ብሎ ይሸልመዋል። የባሰው ነው። እንደውም ሌላ ሽልማት በኦሮሚያ ክልል ይሰጠዋል። ምክንያቱም ቴድሮስ ጸጋዬ ሲባረር፣ ሲገደል፣ ለመግደል ያ ሁሉ መከራ ወያኔ መከራ ስታደርገው የነበረው የብሔር ብሔረሰብ ጠላቶች ሆኖ ሳይሆን ኢትዮጵያን በማስቀደሙ ነው። እነ ቴድሮስ እባቡ፣ ቴድሮስ ሪኦት እሱ ኢትዮጵያ ሀገር የሚለውን ባንዲራ ያለበት ካሴት ሲያሳትም በንዴት መንፈስ ኮልኮሌ ብሎ የሰደበው ለዚህ ነው። ያሬድ ጥበቡ የዛሬ 6 ዓመት ቴዲ ሽልማት ሊወስድ አሜሪካ ሲመጣ ባለጌ አርቲስት ብሎ በራሱ ግብዣ ላይ ምግብ ለመብላት መጥቶ እንደ ውሻ የነከሰው ኢትዮጵያዊነቱ ስለሚያናድደው ነው። ከወያኔ ጋር ስላልተንበረከከ። ፕሮፌሰር ፍቅሬ ቶሎሳን የኦሮሞና የአማራ አንድነት ብሎ ሲጽፍ ይሄ ኮልኮሌ ታሪክ አልባ የሆነ የውሸት ድሪቶ ታሪክ ነ ብሎ ፕሮፌሰር ፍቅሬ ቶሎሳን ዝቅ ጠብ አድርጎ የሰደበው ቴድሮስ እባቡ ለዚህ ነው። ያኔ የነበርን ሰዎች ነበርን የሚለው ሀብታሙ አያሌ እኛም ነበርን ብለን ነበር። ነበርን ፖለቲካ ከሆነ ነበረ ብለን ነበር። እኛ ነበርን። ለኢትዮጵያ ሙሴ ነው ያለው ኤርሚያስ ለገሰ ነው አብይ አህመድን። ነበርን። ለኢትዮጵያ ልዩ መሪ መጣ ያለው ሀብታሙ አያሌ ነበርን። ግንቦት ሰባትና ፕሮፌሰር ብርሃኑ ነጋና አንዳርጋቸው ጽጌ ለኢትዮጵያ የተፈጠሩ ምርጥ ቁርጥ ቀን ልጆች ናቸው ብሎ የሰበኩን ሆዳቸው የሞላ ቀን ነበርን። እኛም እናስታውሳለን። ነበረ ከሆነ ፖለቲካ ጨዋታው ነበርን። እኛም ከእናንተ በፊት ነበርን። እናንተን እኛ ላይ መጣችሁ እንጂ እኛ እናንተ ላይ አልመጣንም። እንዴት እንደመጣችሁም እያስታወስን ነበርን። እሳትና ዓይንና ጆሮ ሲሉ የነበረ ዘርፈው እሳት ውስጥ ቁጭ ብለው መጽሐፋቸው ሸጠው በመለስ ድቃቂት በመለስ ሰዓት እያሉ ፎንቶ ኮንቶ ወሬ ጽፈው የኢትዮጵያን ሕዝብ መዥልገው ሰርቀው ዛሬ ደግሞ የኢትዮጵያ ሕዝብ ድምፅ ነን የሚል ቅኔ ቀይረው ከዓይንና ጆሮ ወደ ድምፅነት ቀይረው ይዘርፋሉ። ሁለተኛ ዙር ይዘርፋሉ። እኛም ነበርና ማን ነው ለኢትዮጵያ ኢሳያስ አፈወርቂ ባይኖር ኖሮ ወጣቶቻችን ከወያኔ ስር ሸሽቶ የት ሄዱ ነበር ብሎ እንደ መልአክ ኢሳያስ አፈወርቂን ያሞገሰው ማን ነበር? ማን ነው የነበረው? ነበርና ነበርን። ፖለቲካ ከሆነ ነበርን ብለን ነበር። ማን ነበረ? ዛሬ የኢትዮጵያ ጠላት ኢሳያስ አፈወርቂ የሆነው እናንተን ያሳደገችው ወያኔን በመቅበሩ የኢትዮጵያን ሕዝብ በመተባበሩ ነው። ኢሳያስ አፈወርቂን ዛሬ ጠላችሁት። ትናንት ግን ብርና መጽሐፍ ሸጣችሁ የኢትዮጵያን ሕዝብ ለመስረቅ ግንቦት ሰባት፣ እሳት ዓይንና ጆሮ፣ ፕሮፌሰር ብርሃኑ ነጋ መልአካችን ነው ብላችሁ እግሩ ስስሙ ነበር። የኢትዮጵያ ሕዝብም እንዲስመው ስትማጸኑ ነው የነበረው ነበርና ዛሬ ግን እናንተ ከብርሃኑ ነጋ በላይ ፕሮፌሰር ሆናችሁ፣ እናንተ ከአንዳርጋቸው ጽጌ በላይ ለኢትዮጵያ ታጋይ ሆናችሁ ነበርን ብለን ነበር ትሉናላችሁ ብላችሁ ነበር። አዎ ብላችሁ ነበር። ፕሮፌሰር ብርሃኑ ነጋ የኢትዮጵያ ንጉሥ ነው ብላችሁ ነበር። እሳት ዓይንና ጆሮ ንጹሕ የሆነ መረጃ ተቋም በዓለም ላይ ተነግሮ ማያልቅ የኢትዮጵያ ባለውለታ ያላችሁን ነበረ። መጽሐፍ ስትሸጡ በእሳት ላይ ቀርባችሁ ዛሬ ነበርን ማውራት ከተቻለ እኛም ነበርን። እናንተ እንዴት የኢትዮጵያን ሕዝብ እንዳጭበረበራችሁ ነበርን፣ በሕይወት ነበርን። አብይ አህመድ ያልነካው ምን አለ? ያላረገው ምን አለ? ያልሞከረው ምን አለ? ያልደረመሰው ምን አለ? ያልፈጠረው ምን አለ ብላችሁ የኢትዮጵያ ሕዝብ አብይ ሙሴ ነው ብሎ እግሩ ላይ እንዲወድቅ ቀደም ብላችሁ ስልጣን ለማግኘት ፊት የሮጣችሁ እናንተ ናችሁ። ነበርን ነበርን ነበርና አሁን ግን አብይ አህመድ ስልጣን ላይ እስካለ ድረስ እናንተ ስልጣን እንደማይሰጣችሁ ስለምታውቁ አብይ አህመድን የምትጠሉት አብይ አህመድ ኢትዮጵያ መምራት አቅቶ ሳይሆን እሱ በሕይወት ዘመን ስልጣን ላይ ካለ እናንተ ኢትዮጵያ መሄድ ትፈራላችሁ። እሱ ግን ኢትዮጵያም ገብታችሁ አዲስ አበባ ውስጥ ይህን ቃል ብትናገሩ አይናገርም፣ ግን ስልጣን አይሰጣችሁ ነበርን። የስልጣን ልመናችሁም ጊዜ ነበርን ማለቴ ነው። ነበርን። ዛሬ አገኘሁ ተሻገር የአማራ ጠላት አድርገ ፈርጀ አማራ ታገል አሸንፈ ብለ ማጭበርበር አይሻልም? አገኘሁ ተሻገር ያልመራው የአማራ ትግል ወያኔ ማሸነፍ አይቻልም፣ አይቻልም። ደመቀ መኮንንን ንቀ አማራ የሚያደርገውን ትግል መደገፍ አይቻልም። Reality ስለሆነ ወደድክም ጠላህም የአማራ ሕዝብ የፖለቲካ መሪ፣ የክልሉ መሪ፣ ትእዛዝ ሰጪ፣ ትእዛዝ እንዲቆም ማድረግ የሚችለው ብቸኛው አገኘሁ ተሻገር ነው፣ የክልሉ ፕሬዝዳንት። እሱን ንቀ አማራ ታገል ማለት አትችልም። ጸረ አማራ ነህ እንጂ፣ ጸረ አማራ ነህ። መሪ እንድታሳጣው ነው የምትፈልገው። እርስ በራስ ውስጥ ለመታኮስ ነው የምትፈልገው። እውነተኛ አማራ ወዳጅ ከሆንክ ልዩነትን አቁም። አገኘሁ ተሻገር መሪያችሁ ነው። ብአዴን ከዚህ ጦርነት በኋላ ችግር ካለበት በምርጫ በፖለቲካ ስልጣን እንቀይራለን። ሳሚ ገላ ተሳሳትክ። ምኑን ነው የተሳሳትኩት? እስኪ ግባና ንገረኝ። ግባና ንገረኝ። ልጋብዝህ። አትገባም። ለነገሩ ተኩላ ናቸው፣ አትገቡም። ይኸው ልኬልሃለሁ።